አንደኛ ከሀገር የወጣችሁበትን ዓላማ ማወቅ አለባችሁ፣ ልታውቁ ይገባል። በት ዓላማ በደንብ አድርገን ልንተጋ ልንለፋ ይገባል። ሌላኛው ሁለተኛው ነጥብ፣ እነዚህ ነጥቦች በደንብ ያዙልኝ። ባረከላሁ ፊኩም። በአብዛኛው ስለምመለከታቸው እነዚህን ስህተቶች በአብዛኛው ስለምመለከታቸው ነው ከሰዎች ዘንድ። አንደኛ ከሀገር የወጣችሁበትን ዓላማ ማወቅ አለባችሁ፣ ልታውቁ ይገባል። ሁለተኛው ደግሞ እንግዲህ ሰው ልጅ ይሰራል። ከሰራ በኋላ ምን ያገኛል? ክፍያ ያገኛል፣ ደሞዝ ማለት ነው። ይሄ የሚያገኘውን ገንዘብ ጠይብ፣ ይሄ የሚያገኘውን ገንዘብ በምን መልኩ ማስተዳደር አለብኝ የሚለው ደግሞ ትልቅ የራሱ የሰውየው ምንድነው የሰውየው ስራ። ሰውየው ያገኘውን ገንዘብ በደንብ አድርጎ የማይንከባከብ ከሆነ፣ በደንብ አድርጎ ሂሳብ ሰልቶ ወጪ መውጣት ያለበትን ወጪ አውጥቶ የተወሰነ ተቀማጭ ካላደረገ ምን ይሆናል? ዝም ብሎ ይለፋል፣ መና ነው የሚሆነው፣ ባዶ ነው የሚሆነው። ያገኛል፣ ያጣል፣ ያገኛል፣ ይጠፋል፣ ያገኛል፣ ይጠፋል። እንደዚህ ደግሞ መሆን የለበትም። አስቡ እህቶች፣ ልታስቡ የሚገቡት ነገር የሚገባው ነገር ቢኖር ምንድን ነው? ያላችሁት ሰው ሀገር ነው ያላችሁት፣ ሰው ቤት ነው የምትሰሩት ተቀጥራችሁ። ከዛሊከ ያለው ሁኔታ አስቸጋሪ ነው። እንደ ሀገር የተመቻቸ ነገር አለ። ስለዚህ ምን ያስፈልጋል? እንደዚህ ብዙ የሆነ ልፋት አለ። ተቀምጦ አይደለም ሰው ብር የሚያገኘው፣ ይለፋል፣ ይተጋል። የዚህ የለፋበትን ደግሞ ደሞዝ ወይም ደግሞ ብር በሚያገኝ ጊዜ በመልካም ነገር ላይ ካላዋለው ምንም ጥቅም የለውም። ጉዳት ብቻ እኮ ነው። ተመልከት፣ አንድ ወር ሰርተህ በአንድ ወር ለምሳሌ 10,000 ብር ቢከፈለ በ10,000 ብር ውስጥ ጠይብ፣ በዚህ በ10,000 ብር ውስጥ ምንም የሆነ ተቀማጭ ካልሳታስቀምጥ ዝም ብለህ 10,000 ብሩን በአንድ ጊዜ ብን አድርገህ ብታጠፋው ምን ተጠቀምክስ? ያለፈው እኮ አንድ ወር የሰራው ከዚህ በፊት ምን ይሆናል? ድካም አለው አይደል? ይደክማል እኮ ሐቂቃ ዝም ብሎ በቀላል የሚተው አይደለም። ኢዘን ባረከላሁ ፊኩም የምናገኘው የሆነ ገንዘብ ምንድን ነው? አንደኛ አጠቃቀሙን ማወቅ አለብን። በምን መልኩ ገንዘብ ልጠቀም፣ ያለኝ ብር በምን መልኩ መጠቀም አለብኝ፣ ወጪ በምን መልኩ ማውጣት አለብኝ የሚለው የራሳችን ጥያቄ ነው። ዝም ብሎ በማይረባ በሆነ ነገር ዝም ብሎ ብርን መጨፍጨፍ አያስፈልግም። ሐቂቃ ሀዛ ኢስራፍ ኢስራፍ ነው። ለምን አላሁ ተባረከ ወተዓላ ከልክሏል። ኩሉ ወሽረቡ ወላ ቱስሪፉ ነው ያለው። ብሉ ጠጡ፣ ግን አታባክኑ። በማይረባ ነገር ገንዘብ ማውጣት አይፈቀድም። ሸሪዓ ነቢዩ ሰለላሁ ዐለይሂ ወሰለም ኢነላሀ ከሪሀ ለኩም ሰላሳ፣ አላሁ ተባረከ ወተዓላ ለእናንተ ሶስት ነገራቶችን ይጠላላችኋል ካሉ በኋላ ከዛ መካከል አንደኛው የጠቀሱት ኢዳዓቱል ማል ገንዘብን ማባከን ነው ያሉት ነቢዩ ዓለይሂ ሰላቱ። ገንዘብ ማባከን ትልቅ ወንጀል። ወላ ቱበዚር ተብዚራ ኢነል ሙበዚሪነ ካኑ ኢኽዋነ ሸያጢን እንደሚለው አላሁ ተባረከ ወተዓላ ማመንዘርን አታመንዝር አታባክን ማለት ነው። እነዚህ የሚያባክኑ የሆኑ ሰዎች የሸይጣን ወንድሞች ናቸው ይላል አላሁ ተባረከ ወተዓላ። የሸይጣን ስራ ነው የሚሰሩ። ወላ ቱስሪፉ ኢነሁ ላ ዩሒቡል ሙስሪፊን። ኢዘን ገንዘብ አላሁ ተባረከ ወተዓላ ይጠይቀናል ስለ ገንዘባችን ቂያማ ማለት እንጠየቅበታል። ነቢዩ ሰለላሁ ዐለይሂ ወሰለም በሐዲታቸው እንዳሉት አንድ ሰው ቂያማ ማለት ከገንዘቡ ከሚጠየቅባቸው ከሆኑ ነገራቶች መካከል አንዱ ገንዘቡ ነው። ከየት እንደከሰበው በምን መልኩ እንዳጠፋው ገንዘቡን አላህ ይጠይቃል። ኢዘን ኢስራፍ አይፈቀድም ማለት ነገራቶችን ገንዘባችንን በልኩ መያዝ ያስፈልጋል። በምን መልኩ ለምሳሌ 10,000 ብር ባገኝ ማለት ነው። 10,000 ብር ብታገኙ ጠይብ 10,000 ብር ብታገኙ ከዚህ ለቤተሰብ የተወሰነ ወከዛሊከ ለሌላ ወጪ ካለ ደግሞ አስፈላጊ ለሆነ ወጪ የተወሰነ፣ ከዛ ደግሞ የተወሰነ ምን ማድረግ ቢያንስ 75%ቱን ባንክ ላይ ማስቀመጥ ያስፈልጋል። ለምን ያላችሁት እኮ ሰው ሀገር ነው። ተመልከቱ፣ ሀገርህ እንኳ ብትሆን ወይም ደግሞ ሀገርሽ ላይ ብትሆኝ የተሻለ ነው። ነገር ግን ሰው ሀገር ላይ ከሆንሽ የሚያጋጥመው ነገር አይታወቅም። ኢዘን ሰፋ ያለውን Percent ማለት ነው አብዛኛውን ማስቀመጥ የተሻለ ነው። ይሄ ሹሕነት አይደለም፣ ይህ ብልጥነት ነው። ሐቂቃ ይህ ምን አይደለም፣ ይህ ምን አይደለም። بارك الله فيكم ስስታምነት አይደለም። ወጪ ማውጣት ያለበት ቦታ ላይ ማውጣት፣ ሰደቃ ማድረግ ከፈለግሽም ቦታው ክፍት ነው። كذلك ለቤተሰብም ቢሆን አትርዱ ወይም ደግሞ እነሱንም አትካድሙ ማለት አይደለም። ነገር ግን ሁሉም ነገር በመጠኑ መሆን አለበት። በኋላ የተጎዱ ሰዎች ብዙ አውቃለሁ። ሐቂቃ ነው። ለቤተሰብ ይልካሉ ይልካሉ ይልካሉ። በኋላ ግን አገር ሲገቡ ማለት ነው ባዶ ምንም የለም። ቤተሰብ በኋላም ሸክም ቤተሰብ ላይ ሸክም ነው ሐቂቀተን። ስለዚህ ለራሳችሁም ለነፍሳችሁም ልታስቡ ይገባል። ለቤተሰቡ ማሰብ ጥሩ ሆኖ ሳለ ግን ለራስህም ማሰብ ያስፈልጋል። ገንዘብ በምትልኩ ጊዜ ገንዘብ በተለይ በተለይ አደራ እህቶች የምለው የዋህነት ሐቂቃ ሲበዛ መጥፎ ነው። የዋህነት ሲበዛ መጥፎ ነው። በአሁን ጊዜ እያያችሁት ነው። እንኳን ባድ አይደለም ዘመድ የምትሉት ሰው ራሱ የሚታመን ያለው ኢላ መን ረሒመላህ አብዛኛው አይታመንም። ሐቂቀተን አብዛኛው አይታመንም። ኢዘን ገንዘብን ስትልኩ በታማኝ ሰው ላይ አስቀምጡ። ሐታ ዘመድ ቢሆን እንደው አላህን የሚፈራ የሚባለው ላይ የተሻለ እንጂ እንደ ስካር የሚያደርገው ምናምን የሆነ ሰው ቃሉን የማይጠብቅ የሆነ ሰው እነሱ ላይ አስቀምጡልን ከማለት ራሳችሁን ብታቅቡ የተሻለ ነው። ለምን ብዙ ሰውን ተመልክተናል፣ ሰምተናል። ለፍተው ለፍተው ያስቀምጣሉ እያሉ እየላኩ እየላኩ በኋላ ሲመጡ ምንም ነገር የሌለ ያላገኙ አስራ ምናምን ዓመት ለፍተው ሐቂቃ የወጣትነት እድሜያቸውን በሰው ቤት ጨርሰው ጠይብ እዚህ ሲመጡ ምንም ነገር ያላገኙ እህቶች አሉ። እንደዚህ መሆን የለባችሁም። ሁሉም ነገር ማለት ነው ሐቂቃ ማውራት ብቻ ሳይሆን ለምሳሌ አላሁ ተባረከ ወተዓላ የተለያዩ የነቢያትን ዳዕዋ የሚነግረን ወከዛሊከ የጠፉ ህዝቦች እነዚህ ህዝቦች በዚህ ጠፍተዋል፣ እነዚህ ህዝቦች በዚህ ጠፉ እያለ የሚነግር ለምን ይመስላችኋል? የሚነግርብን ትልቁ ዓላማ ለምንድን ነው? እኛ ዒብረቱን ሊኡሊል አብሳር ነው አይደል? ለሚያስተውሉ ለሆኑ ሰዎች ግንዛቤ ነው። ትረዳለህ። እነዚህ ህዝቦች የጠፉ በምንድን ነው? ስለዚህ እኔም እኮ ያንን ብሰራ እጠፋለሁ ማለት ነው። አሁንም አንዳንድ ሰዎች እንደዚህ ገጠማቸው እንደዚህ ገጠማቸው የቡና መጠጫ ወሬ ብቻ መሆን አይደለም ያለበት። እንደዚህ ገጠማቸው፣ ስለዚህ እኔም እኮ ይሄ ነገር ነገ ይጠብቀኛል፣ ከዚሁ ካልተስጠነቀቅኩኝ፣ ከዚሁ ጥንቃቄ ካላደረግኩ እኔም ይገጥመኛል ብለሽ ልታስቢ ይገባል። በእህቶችና በእንደዚህ በገጠማቸው ማፌዝና መቀለድ ብቻ አይደለም። ይሄ ነገር ነገም ወደ እኔ ይመጣል። ስለዚህ ገንዘቤን በማን ነው የማስቀምጠው? የምሰራው ብር የማገኘው የሆነን ደሞዝ ጠይብ ማን ጋር ነው የማስቀምጠው የሚለው ትልቅ ጥያቄ ነው። አንዳንድ ሰው ብር ይልካል ትልካለች፣ አገር ላይ ተቀምጦ ቁጭ ብሎ ማለት ነው እግሩን ሰቅሎ ጫት ይበላል። ወነስአሉላህ አልዓፊያ። እንደዚህ አይነት ሰው ጋር ብር እንዴት ነው የምናስቀምጠው? እስኪ በቀን ስንት ነው? በሐራም ነገር እኮ ወንጀለኛ ነን አይደል? እኛም
ሐታ አርጂኡ ኢላ አህሊ ወማሊ፣ ወደ ንብረቴና ወደ ቤተሰቦቼ እንድመለስ አለ። ስለዚህ ልክ ሞት አፋፍ ላይ ሆኖ የጀነት መሆኑን ሲያውቅ ወደ ቤተሰቦቹ አይደለም መመለስ የሚፈልገው፣ አላህን መገናኘት ነው የሚፈልገው። በዚህ ሰዓት ምን ይሆናል? አላህን መገናኘት የወደደን ሰው አላህም እሱን መገናኘት ይወዳል። ከዛስ የቀብር ህይወቱን ያጸናውና ሶስቱን ጥያቄ መልሶ ምን እንዲሆን ያደርግለታል? ከጀነት በር ተከፍቶ ቀብሩ ድረስ እንዲመጣለት ያደርገዋል። አላህ ይጠብቀንና ከሃዲ ወይ አመፀኛ ወይ ሙናፊቅ ከሆንስ አላህ ከእንዲህ አይነት ክፉ ነገር ይጠብቀን። ሞት አፋፍ ላይ ስንሆን ከሞት አፋፍ በኋላ ያለው ህይወት ጭራሽ እየባሰ እንደሚሄድ እንረዳለን አንረዳም? በአይናችን በእርግጠኛ አወቅ ነው አይደለ? ከዛስ ምን እንላለን? አላህ መገናኘት እንፈልጋለን እንዴ? አንፈልግም። አይቀርልንም እኮ አይቀርልንም፣ መሞታችን አይቀርም። ግን እሱ መገናኘት አንፈልግም። አላህም እኛም መገናኘት አይፈልግም። ፈማ በከት ዐለይሂም ሰማኡ ወልአርድ፣ ለእነሱ እኮ ለከሃዲያን ለሙናፊቆች በሞቱ ጊዜ ፈማ በከት አላለቀሰችላቸውም። አሰማኡ ወልአርድ ሰማያትና ምድር እኮ አላለቀሱላቸውም። አላህ ይጠብቀንና ላ ቱፈተሑ ለሁም አብዋቡ አሰማእ የሰማይ በሮች እኮ አይከፈቱላቸውም። ከዚህ የበለጠ ምን ክስረት አለ? የቅያማ ቀን አላሁ ስብሓነሁ ወተዓላ የመጀመሪያ ፍርድ የሚሰጠው በማ ላይ ነው? በእንስሳቶች ላይ። ቀንድ እዚህ ምድር ላይ ያልነበራት ከብት በማን ከተወጋች ቀንድ ባላት ተወግታ ከነበር ቂሳስ አቻ ምልሳ ይባላል። ቀንድ ለሌላት አላህ ቀንድ ያደርግላትና ማን እንድትወጋ ያደርጋል? ወግታ የነበረችውን። እቺ ፍርድ ተፈጽማ ስታቅ አላህ ምን ያደርጋል? ኩኑ ቱራባን አፈር ሁኑ ይላቸዋል። ይሄንን እነማን ይመለከታሉ? ከሃዲያን ሙናፊቆች ይሄን ክስተት ይመለከቱና የሰው ልጆችም አፈር ሁኑ በቃ በዚህ ይብቃችሁ የሚባለውን እንዲመርጡ ሁሉ ይሆናል። እዚህ ምድር ላይ አፈር ብላ የሚባለው ስድብ ነው አይደለም? አፈር መብላት አይደለም? አፈር ሁን መባልን ቀርቶ የሚቀጥለው ዓለም ላይ ምን ይላሉ? ያ ለይተኒ ኩንቱ ቱራበን። ልክ እንስሳዎች ቀንድ ለቀንድ ተወጋግተው ፍርድ ተፈጽሞ ሲያልቅ ምን መሆኑን ሲያዩ አፈር ሁኑ መባልን ሲያዩ የቁሉ ልካፊር ከሃዲ እኮ ይላል ያ ለይተኒ ኩንቱ ቱራበን፣ ምን ነው አፈር ሆኜ በቀረሁ ኖሮ። ግን መሆን ይቻላል አይቻልም? አላህ ይጠብቀንና አላህ ይጠብቀንና። ስለዚህ ስለ ቅያማ ባወቅን ቁጥር በጣም ፈህማችን ይጨምራል፣ አላህን መፍራታችን ይጨምራል፣ ለተውበት እንዘጋጃለን። አስደንጋጭ ክስተት ልንገራችሁ። ቀብር ሄዳችሁ ካላወቃችሁ ትልልቆቻችሁ ሄዳችሁ ታውቃላችሁ። ኢንሻአላህ የሰው ልጅ በምን መልክ ነው ቀብር ውስጥ የሚገባው? ላህድ ይሰራላል። ከዛስ በከፈን ተጠቅልለናል። ሱብሃንአላህ በጣም ለኛ የቅርብ ወዳጆቻችን የሚባሉት ቶሎ ወስደው ቦታው ላይ አስቀምጠውናል። እንዲያውም ምን ይባላል? እስከ አሱር ይቆይ ቢባል ጠዋት የሞተ ሬሳ ሰው ይስማማል አይደለም? ቶሎ ጀማዓ ከተሰበሰበ እንዲያውም ከዙሁር በፊት ይቀበሩ የሚባሉ ሰዎች ይኖራሉ። ያስገቡሃል። ከዛስ በቀኝ በኩል ያለው side ወንድሜ አንተን ወስደው የሚያስተኙበት ግርግዳ እንጂ ሌላ የለውም። ሱብሃንአላህ ወደ ግርግዳው ያዞሩሃል። ፈንገል ብለህ በጀርባህ እንዳትመጣ አፈር ያጎርሱታል ሬሳህን። በቀኝ ጎንህ እንደተኛ ሰው ሆነ ግርግዳውን ትፋጠጠዋለህ። ከዛስ ጉንጭ የት ነው ያለው? አፈሩን ነክቶታል። ይፈታል ክሩ፣ ክሮቹ ይወጣሉ። ወዲያው የጎረሱት አፈሮች ምን ይደረጋሉ? ጭቃ ይመረጋሉ። ከዛስ ብሎኬት ይቸከልባቸዋል በቁማቸው። ከዛ አሁንም ጭቃ ይደረግና ከላዩ ብሎኬት ላይ ይደረጋል። ግማሽ ግማሽ ብሎኬት ደግሞ ይደረግና ይዘጋል። አበቃ ያንተ ጉዳይ። ወደ ግራ መዞር አትችል፣ ጠባብ ናት ቤቷ። አንተ ከስራህ ጋር ተተውክ። ደቂቃ ይፈጅባቸው ሁለት ሶስት አካፋ ይዙና አካፋ የሌለው ምን ያደርጋል? አፈሩን ሲቆፈር እንኳን ረዥም ሰዓት ፈጅቷል አይደል? ወዲያው ወዲያው ወዲያው። ከዛስ ብሎኬቱ አራት ማዕዘን ይሰራል በአንተ ጀናዛ ላይ። እዛው ጋር ቆመው አላህ ያጽናህ ብለው ለስራህ ትተው ላጥ ነው የሚሉ። ከማ ቃለ ሰለላሁ ዐለይሂ ወሰለም ልክ አፈር ውስጥ ከገባም በኋላ ያቺ ወይ ሰማይ አልከፈትላት ያለችው ሩህ የማን የከሃዲ አላህ ይጠብቀን፣ ወይ ሰባት ሰማይ አቋርጣ ደግሞ ደርሳ የመጣች ሩህ አለች። ከስጋው ጋር ልክ ሲቀላቀል ምንን ይሰማል አሉ ሟች? የእጃችሁን እርጋፊ እና የእግራችሁን ኮቴ ይሰማዋል። መስማቱ ይጠቅመዋል። انتهى الأمر። እሱ ዓለመል በርዘኽን ጀመረ። በቃ ህይወት ብሎ የመጀመሪያው ፈተና ጀመረ። ከሰከራተል መውት ከምን ቀጥሎ አፈር ውስጥ የሚቀላቀለው يثبت الله الذين آمنوا بالقول الثابت في الحياة الدنيا وفي الآخرة። يثبت الله ባለውለታህ አላህ ያጸናል። እነማንን? ዛሬ ቁም አንተ በሱ ዲን ላይ الذين آمنوا እነዚያ ያመኑትን بالقول الثابت በመጽኛዋ በ لا إله إلا الله ቃል ያጸናቸዋል። في الحياة الدنيا እዚህ ምድር ላይ ተውሂድን ሱናን እንደወፈቀ ሁሉ አፍህ ደግሞ የመጨረሻ ሰክራተል መውት ላይ ሆነ መልካም ተናግረህ እንድትወጣ እንዳደረገ ሁሉ ቀብርም ላይ ነኪርና ሙንከር መጥተው ነቢዩ ሰለላሁ ዐለይሂ ወሰለም እኮ ያሉት ሱብሓነላህ፣ ወላ ላማኝ ወላ ለከሃዲ ገላምጠው ፊታቸው ማስፈራቱ አሉ። ነገር ግን አማኝ ጽናት ከማን ነው የሚወፈቀው? ከአላህ። እነሱ እንደፈለገ አስፈሪ ሆነው ቢመጡ አንተ ግን እዚህ ምድር ላይ ለሱ ያጠራህ የነቢዩን ሱና ተከትለህ ያስዋብክ ከነበርክ ሱብሓነላህ ወሁወ አርሐሙ አራሒሚን፣ ከአዛኞች ሁሉ በላጭ የሆነው አዛኝ እሱ ነው። እሱ ያጸናሃል። ራሱ ቃል እንደገባው ሶስት ትጠየቃለህ። መን ረቡክ፣ ማ ዲኑክ፣ መን ነብዩክ። ጌታህ ማን ነው? ሃይማኖትህ ምንድን ነው? ለአንተ የተላከልህ ነብይ ማን ነው? በተራ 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 መለስ ካር ድጋሚ ለሁለተኛ ጊዜ አሁንም ይገላምጡታል አሉ። ከዛ ይጠይቁታል ሶስቱንም በተርታ መን ረቡክ፣ ማ ዲኑክ፣ መን ነብዩክ ብለው ረቢ አላህ ዲኒ አልኢስላም።